ታላቁ ሊቅ ደራሲ አስረስ የኔሰው በዘመናዊቷ ኢትዮጵያ ስለ ታሪካቸው፣ ሃይማኖታቸውና ማንነታቸው በመቆርቆር ትውልዱን ለመታደግ ከተነሱ ሊቃውንት መካከል አንዱ ናቸው። ስለ ታሪክ፣ ባህልና ቅርስ በአማርኛ ቋንቋ ለትውልዱ የተጻፉ መጻሕፍትን እጥረት በነበረበት በዚያ ዘመን አንቱ የሚያሰኝ ሥራ ሰርተዋል። ያ ዘመን አንዳንድ የውጭ አገር ሰዎች ለማተሚያ ቤትና ለመረጃዎች ያላቸውን ቅርበት ተጠቅመው ኢትዮጵያን በተመለከተ የተሳሳተ መረጃ ሲያሳትሙ ነበር። የሚያሳትሙት በራሳቸው ማተሚያ ቤት፣ ቋንቋውም አማርኛ፣ የመሸጫውም ዋጋ ርካሽ ስለነበር ወጣቱን ትውልድ ስለ ሀገሩ ያለውን ሐሳብ ለማዛባት ሞክረዋል። አስረስ የኔሰው ይህንን ችግር ለመፍታት ከተነሱት ሊቃውንት አንዱ ነበሩ። በመጽሐፋቸው መግቢያ ላይ እንደገለጡት የግራኝን ወረራ ለመመከት በእርዳታ ከመጡት ፖርቹጋሎች ጀምሮ የኢትዮጵያን ታሪክ ለማዛባት ብዙ መጽሐፍት ተጽፈዋል ይላሉ። እነዚህን መጽሐፍት በየገዳማቱ ከሚገኙት አይነተኛ መረጃዎች ጋር ሳነጻጽራቸው እነርሱ የሚጽፉትን አላገኘሁትም በማለት ይገልጣሉ። የእነርሱን መጽሐፍት ለማረጋገጥ በብዙ ገዳማት መዞራቸውን ይነግሩንና ይሄኛውን መጽሐፍ ለመጻፍ ያነሳሳቸውንም ይጠቅሱልናል። አስረስ የኔሰው የኢትዮጵያን ታሪክ አይነተኛ መረጃዎች ለማሰባሰብና ለአንዳንድ የታሪክ አዛቢዎች መልስ ለመስጠት በሚኳትኑበት ጊዜ ባጋስፓሪ ገብረ ማርያም የተባሉ ሰው የጻፉትን የታሪክ መጽሐፍ ያያሉ። ይህም ለ400 ዓመታት ያዘጋጁላት ረቂቅ ፖለቲካ ሆኖ አገኘሁት ይላሉ አስረስ የኔሰው። እኔ ይህንን መጽሐፍ ያዘጋጀሁት ከብዙዎች ገዳማት ባገኘሁት መሳሪያ ያለ መሞረድ አስቤ ነው ይሉናል። አስረስ የኔሰው በዚህ መጽሐፋቸው ከጥንታዊት ኢትዮጵያ እስከ ዘመናዊት ኢትዮጵያ ያለውን ታሪክ በሀገርኛ መረጃ ያቀርቡልናል። የታሪክ፣ የአርኪኦሎጂ፣ የቅርሳ ቅርስ፣ የስነ ልሳን፣ የባህል፣ የስነ ቃል፣ የጥንታውያን መዛግብት፣ የትውፊት መረጃዎችን ያቀርባሉ። የኢትዮጵያ ስልጣኔ ከአረብ ወደ አፍሪካ ነው የሚለውን በመቃወም ከኢትዮጵያ ወደ አረብ ነው ብለው ይሞግታሉ። መጽሐፍተ ብሉያት ከግሪክ ወደ ግዕዝ አልመጡም ከዕብራይስጥ እንጂ ይላሉ። ኢትዮጵያውያን በግብጽ ላይ የነበራቸውን የበላይነት በዓይናችን ያየነውን ያህል ይተርኩልናል። የኢትዮጵያ ፊደሎች የኢትዮጵያውያን ጥበብ ውጤቶች መሆናቸውን ከነትርጉማቸው ይተነትናሉ። ቡዳ የሚባለውን ነገር የኢትዮጵያን ጥበበኞች ለማዳከም ፖርቹጋሎች እንዴት እንደፈጠሩት ይነግሩናል። ሌላም ብዙ ብዙ ነገር ይነግሩናል። አስረስ የኔሰው ታሪኮችን በስዕልና በፎቶግራፍ ለማስደገፍ በብርቱ ጥረዋል። የጥንቱን ማንነታችንን የሚያሳዩ ብዙ ፎቶግራፎችን በመጽሐፋቸው አካተዋል። የአስረስ የኔሰው መጽሐፍ በአንድ ቀን ተነቦ የማያልቅ፣ እንደ ገጠር ጠጅ በየጊዜው እየተቀዳ የሚጠጣ፣ በቤታችን ውስጥ የግድ መኖር ያለበት አይነተኛ ኢትዮጵያዊ መዝገብ ነው። መጽሐፉን በአሮጌ መጽሐፍት መሸጫዎች ታገኙታላችሁ። ቋንቋ መልክ ነው፣ መልክም ቋንቋ ነው። ፊደል ሐውልት ነው፣ ሐውልትም ፊደል ነው። ፊደል መልክ ነው፣ መልክም ፊደል ነው። ፊደል አባት ነው፣ አባትም ፊደል ነው። ፊደል ልጅ ነው፣ ልጅም ፊደል ነው። ፊደል ወሰን ነው፣ ወሰንም ፊደል ነው። ፊደል ዓላማ ነው፣ ዓላማም ፊደል ነው። ዓላማ የኩራት ምልክት ነው፣ ኩራትም ነጻነት ነው። ነጻነትም መንግስት ነው፣ መንግስትም ኃይል ነው። የኃይል መቆሚያው ንጉሥ ነው። የሕዝብ ክብሩ ንጉሥ ነው። የንጉሥ ክብሩ የሕዝብ ብዛት ነው። የሕዝብ ብዛትም የንጉሶች ንጉሥ ንጉሠ ነገሥት መባልን ያመጣል። የማንኛውም ነገር መጠቅለያ ፊደል ነው።
መንግስት ካለው ፊደል አለው፣ ፊደል ካለው መንግስት አለው። መንግስት ሲጠፋ ፊደልም አብሮ ይጠፋል። ይህንን የማያውቅ የለም ብለው የገለጹት ደራሲ አስረስ የኔሰው ናቸው። የካም መታሰቢያ በሚለው መጽሐፋቸው መግቢያ ላይ ደራሲ አስረስ የኔሰው በትቤ አክሱም መኑ አንተ በሚለው ቁጭታዊ መጽሐፋቸው ደግሞ የግዕዝ ቋንቋን ኢትዮጵያ ከካም መንግስት ጀምራ እስከ ዛሬ ዘመን የቆየችበት በዚህ ግዕዝ ነው። ጽላተ ሙሴ ከመጣች ጀምሮ እስከ ዛሬ ትመሰገን የቆየችበት ይህ ግዕዝ ነው። የግዕዝ ቋንቋ ፊደል ራሱን የቻለ እውነትም ነጻነት ያለው መሆኑን ራሱ ምስክር ሆኖ እያስረዳ አናይህም በማለት ግዕዝ የነጻነት ሐውልት ነው። ይህንንም ለማየት ኦሪት ዘጸአት ምዕራፍ 32 ከቁጥር 37 ግዕዝ መልክ ነው። ኢትዮጵያዊ በግዕዝ ግዕዝም በኢትዮጵያ ይታወቃል። ግዕዝ ዓላማ ነው። ዓላማ ማለትም የነጻነት ክብር ምልክት ነው። ግዕዝ የአባቶች ቅርስ ነው። አባቶች ያስቀመጡት ሀብት ሁሉ መገናኛው ግዕዝ ነው። ግዕዝ የሀገር ወሰን ምልክት ነው። ማለት ወሰሙ በጽሕፈት ድንጋይ ተከልሎ የግዕዝ ጥበብ መምህር ነው። የግዕዝ መጽሐፍን በጥበብ ያነበበ ጥንታዊ ጥበብን ያገኛል። ግዕዝ ሀብት ነው። ግዕዝን አጥብቆ የመረመረ እውነተኛይቱን ዓለም ያገኛል። ግዕዝ ማይ ውሃ ነው። በማይ ልጅነት ከሥላሴ ይገኝበታል። ግዕዝም ምስጢሩ ግዕዝን ማይ ለማለት ግዮንን ያመላክታል። ግዮን ግዕዝ ነው። ግዮን ግዕዝ ፊደሉን ገን መመልከት ነው። ግዕዝ መልክ ነው ያልኩት ኢትዮጵያዊ ፊደሉን ለውጦ ቢገኝ መልኩን አንድ ነገር ቀብቶ እንደመታየት ያለ ነው። እንግዲህ አሁን አንድ ኢትዮጵያዊ መልኩን ነጭ ወይም ቀይ ቀለም ቀብቶ በዓለም አደባባይ ቢታይ የሚመሰገን ይሆን? ደግሞ ዋናው ጠቅላላው ነገር ግዕዝ የእግዚአብሔር ምስጢር መነገሪያ የልዑል እግዚአብሔር ስም ነው። እግዚ፣ አግዓዚ፣ አግዓዝት፣ አግዓዘ ከነዚህ ሁሉ ቃሎች የትኛው ሊቀነስ ይገባል? ይኸውም ፊደል ማለት መያዣ፣ መጨበጫ፣ ማወቂያ ነው ይሉናል። በ1951 ዓመተ ምህረት የታተመው ትቤ አክሱም መኑ አንተ በሚለው መጽሐፋቸው ገጽ 255። የአባቶቻችን ረድኤት በረከት በእኛ በኢትዮጵያ ልጆቻቸው ላይ ይደር። አንዲት ሀገር፣ አንዲት ሃይማኖት፣ አንዲት ሰንደቅ ዓላማ ላስረከቡን ለጀግኖች አባቶቻችንና እናቶቻችን ዘላለማዊ ክብርና ምስጋና ይሁን። ስለ ደራሲ አስረስ የኔሰው ባጭሩ ይሄን ካልኳችሁ በቀጣይ ረዘም ባለ በተደራጀ መልኩ ስለሳቸው የምንዘክራቸው ይሆናል። ለዛሬው ግን ዝክረ አበው ለተሰኘው መርሃ ግብራችን ይሄን ያክል ካልን ይበቃናል። ከሶስት ያላነሱ መጽሐፍቶች ይኖራቸዋል። እነሱን መጽሐፍቶቻቸውን በ PDF በቴሌግራም link አስቀምጥላችኋለሁ፣ ማንበብ ትችላላችሁ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ